ጃን ጃን ጃን። አምላኬ! ጃን ጃን ጃን!
ምንድን ነው ያደረግከው ካራማ?
ጉዝዴ ደህና ነሽ?
አዎ ደህና ነኝ።
ላግዝሽ ነው የመጣሁት።
አይ ምንም የምታግዘኝ ነገር የለም።
ወይዘሮ ጉዝዴ ሻዩ ደርሷል።
እሺ በቃ ቅጂው ውዴ፣ ቅጂው።
የሆነ ነገር እንኳን ላግዝሽ።
አይ አያስፈልግም። ይልቅ ሂድና አረፍ በል።
አታባሪኝ። በብዙ ነገር ላግዝሽ እችላለሁ።
አይ እኔ እያባረርኩ አይደለም፣ ግን ምንም የምታግዘኝ ነገር የለም። ከፈለክ ያንን ያዝና እንሂድ።
እሺ። እና እነዚህንም ልንበላቸው ነው?
አዎ።
እንግዲህ በጣም ጠግበናል ውዴ።
በሻይ ሞክሩት፣ ኑማን ይወደዋል።
እሺ እሺ።
ይሄ የኦይሉም የልጅነቷ ፎቶ ነው።
በጣም ቆንጆ ልጅ ነበረች አይደል?
አዎ ደስ የምትል ልጅ ናት። ትንሽ አስቸጋሪ ነበረች እና ሁላችንም እሷ እንድናሯሩጥ ታደርግ ነበር። እና የሚገርምሽ ሁላችንም በተለየ መንገድ ነበር ምናያት።
በጣም የሚገርም ነው። ግን እንደው በሚያሳዝን ሁኔታ ምናልባት ትክክለኛ ቤተሰቦቿን መቼም ላታገኛቸው ትችላለች።
ታገኛቸዋለች ልጄ፣ ታገኛቸዋለች። ከማን ጋር እንደተለዋወጠችም የምታውቅ ይሆናል። ግን ምንም ቢሆን ምን፣
ያው አሁንም ቢሆን ብቸኛዋ የእህቴ ሴት ልጅ ነች።
አዎ።
ስለዚህ እንደዚህም ሆና ሁላችንም ከልብ ተቀብለናታል።
አዎ። ነይ።
እሺ አባዬ፣ ምናልባት እኔም እኮ ተቀይሬ ይሆናል።
ምን ማለትሽ ነው? ከየት የመጣ ሀሳብ ነው?
አላውቅም። ተመልከት፣ እንደዚህ አይነት ታሪኮችን እየሰማን ነው። ሰዎች ያልተረዱት ነገር ነው ብዬ አስባለሁ።
አንቺ ልትቀያየር የምትችይበት ምንም ምክንያት የለም። አንቺ እኮ ቁርጥ እናትሽን ነው የምትመስዪው፣ አታውቂም?
ወይዘሮ ጉዝዴ የተፈጠረ ነገር አለ እንዴ?
አይ ምንም ችግር የለም። ምንም አልተፈጠረም። ያንን አጥፊው እሺ። እና ሻዩን አምጪው።
እሺ።
ምንም አታስብ አባዬ። ከአንተ ውጭ ማንም ቢሆን የኔ አባት ሊሆን በፍጹም አይችልም።
የኔ ውድ፣ ለእኔም ከአንቺ ውጭ ሌላ ልጅ የለኝም።
ኑማን ወንድሜ፣
ነይ ጉዝዴ።
አመሰግናለሁ።
እሺ።
እሺ እንግዲህ ጉዚዴ፣ ነገ ጧት ስንት ሰዓት ልምጣ?
ምን ነው፣ የት ልትሄዱ ነው?
ዴሬኮይ። አዎ፣ እዛ ቅዳሜና እሁድን ለማሳለፍ አቅደናል።
ውይ እንዴት ደስ ይላል! በዚህን ሰዓት ዴሬኮ ጊዜ ማሳለፍ ጥሩ ነው አይደል እንዴ እህቴ?
እሜት።
የኔ ልጅ አመሰግናለሁ ዘይኑ ውዴ።
ቆይ አንተ ያስይዛል።
ይህንን ለጉዚዴ
አምጣው ላቀብልልህ።
ሴዛይ፣ ምናልባት ባንሄድ ሳይሻል አይቀርም።
ለምን? ብዙ ነገር እኮ አቅደናል። ምን ማለትሽ ነው?
ማለቴ ያው ምናልባት ከፈለግ ከኢፔክ ጋር ማሳለፍ ትችላለህ ብዬ ነው። አይደል እንደ ኢፔክ?
አይ፣ ኢፔክ የራሷ እቅድ አላት። ጓደኞቿን ታገኛለች።
አዎ ልክ ነው።
ሳምንቱን ሙሉ ደግሞ ከልጄ ጋር ስላሳለፍን ችግር የለውም።
እሺ።
ችግር የለውም። ሂጂ እህቴ፣ ጥሩ ነው። ሂጂና የባህር ምግቦችን እየበላሽ ተዝናኙ። ውይ እህቴ፣ አሁንስ በጣም ነው ያስቀናሽኝ።
ስራ አለብሽ እንዴ? ለምንድን ነው እንደዚህ ያልሽው?
አይ ምንም ስራ የለብኝም። እሺ እሺ።
እኔም ዴሪኮይን ከዚህ በፊት አይቼ አላውቅም እና ቦታውን ለማወቅ ጓጉቻለሁ።
ዴሪኮይ በጣም ቆንጆ ቦታ ነው። ነገር ግን በዚህ ሳምንት በፎቶግራፍ ታየዋለሽ። ብዙ ፎቶግራፎች እኔ ራሴ እልክልሻለሁኝ። እሺ አታስቢ።
እሺ። ያለውን እንዳታምኑት፣ ከዚህ እንደወጣ ነው የሚረሳው። ባይሆን አንቺ እንደምትልኪልኝ ተስፋ አደርጋለሁ እህቴ ጉዝዴ፣ አይደል?
በሚገባ እልክልሻለሁ።
እንግዲያውስ ነገ ጠዋት ወንድሜ ኑማንን ወደ አየር መንገድ አድርሰውና ወደ 3 ሰዓት አካባቢ እዚህ ይመጣለሁ። እሺ።
እንዴ ኑማን፣ ምን ነው? ወዴት ልትሄድ ነው?
ወደ አቫኖስ ነው የሚሄደው ጉዝዴ።
ኧረ እባክህ እንግዲህ መልካም መንገድ።
አመሰግናለሁ።
ነገ 3 ሰዓት ላይ እዚህ ነኝ።
እሺ።
ጉዝዴ፣ አንድ ነገር ልነግርሽ ፈልጌ ነበር፣ ግን እንዳትናደጂ
እባክሽ አትንገሪኝ፣ ምክንያቱም መናደድ አይቀርም። እባክሽ አሁን መቋቋም አልችልም።
ብትናደጂም እነግርሻለሁ፣ ምክንያቱም ከዚህ በላይ መያዝ አልችልም። ስለዚህ አሁኑኑ እነግርሻለሁ። የአቶ ሴዛይን ልጅ ግን አልወደድኳትም። በእውነት በጣም ተንኮለኛ ነገር ነው የምትመስለው።
ተንኮለኛ ስትይ ምን ማለትሽ ነው ዘይኖ?
በአንቺ በጣም ትቀናብሻለች። አባቷ ፊት ትስቃለች፣ ግን ደስተኛ አይደለችም። አንቺም ገብቶሻል አይደል?
እናቷ በእኔ ምክንያት እንደሞተች ተናግራለች።
ምን? እንዴት ደፍራ እንደዛ ትልሻለች?
አዎ ማለቴ ይገርማል አይደል? በመጥፎ ተርጉሜባት ይሆን? ምንም አላውቅም። ምናልባት ሌላ ነገር ለማለት ፈልጋ ይሆናል።
ተይ እንጂ ወይዘሮ ጉዝዴ፣ ችግር እንደምትሆንብሽ ከዚህ ውጭ በምን መንገድ ትንገርሽ?
እሺ በቃ እንደ ትልቅ ነገር አትዩ። የፈጣሪ ያለ እባክሽ ለኡሚት እንዳትነግሪው፣ እንደው አደራሽን። ቀጥታ ሄዶ ለሴዛይ ይነግረዋል። እባክሽ ማንም እንዳይሰማ።
ለማንኛውም ራስሽን ጠብቂ እሺ?
እሺ። በየህመም ማስታገሻውን ስጪኝ።
እሺ።
እሺ፣ ጉዝዴን ግን ወደሻታል? እስኪ ንገሪኝ። ስትታይ ግን የወደድሻት ነው የሚመስለው።
በጣም ነው የወደድኳት።
ታውቂያለሽ፣ በጣም ደስ ብሎኛል። በጣም ደስ ብሎኛል።
እኔም ላንተ በጣም ደስ ብሎኛል። በእውነት ውሃ አጣጭህን በማግኘት ደስ ብሎኛል።
ውሃ አጣጭ አልሽ? ትንሽ የተጋነነ አይመስልሽም? አዎ ውሃ አጣጭ። ግን እሷም ወዳሻለች።
የእውነት የወደደችኝ ይመስልሃል አባዬ?
በሚገባ። ባይሆን ኖሮ ወዲያው ነበረ የማውቀው፣ ይታወቀኝ ነበር።
ምንም ነገር ብትሆን ከፊቷ ላይ ነበር የማውቀው።
ጥሩ ነው። በቃ ሰውነቴን ለቅለቅ ብዬ ልተኛ አባዬ።
እሺ ሂጂ ልጄ።
ሴዛይ፣ አንድ የምነግርህ ነገር አለ።
እሺ ንገረኝ።
ጉዝዴ ብነግርህ ትናደድ ይሆን እንዴ?
በምን?
አላውቅም። ምናልባት እንደው
እንግዲህ መናገር የፈለግከውን ብትናገር ጥሩ ነው። ተናገር፣ ግድ የለም።
ኢፔክ ጉዝዴን የተናገረቻት ነገር አለ እንዴ? ምንም አላወቅም
እኮ። ምን ማለቴ? የምታውቀው ነገር አለ? ያየኸው ነገር አለ?
ኢፔክ ወደ ኩሽና ሄዳ ትንሽ ቆይታ ከተመለሰች በኋላ የጉዝዴ ሁኔታ እንደተቀየረ ምንም አላስተዋልክም እንዴ? ዞሮ ዞሮ ጉዝዴ እናቷን ቦታ ነው የምትወስደው። ሴዛይ፣ እንደዚህ አይነት ነገሮች የተለመዱ ናቸው።
ምን እያልክ ነው ወንድሜ? እሷ እኮ ትልቅ ልጅ ናት፣ ሕፃን ልጅ አይደለችም። ምን እያልክ ነው? የእናቷን ቦታ ነው የምትወስደው ማለቴ? እንዴት እንደዛ ሊሆን ይችላል ወንድሜ? ተው እንጂ እንደዛ አትበል። ማለቴ ሁለቱም በሰለጠነ መልኩ ነው የተግባቡት። በዛ ላይ የሚዋደዱ ይመስላሉ። እኔ እንደዛ ነው የታየኝ። ግን አንተ እንዴት እንደዚህ ልትል ቻልክ? ይህንን ሐሳብ ከየት ነው ያመጣው እባክህ?
ልክ ነህ። በተሳሳተ መንገድ ተረድቼው ነው የሚሆነው።
የፈጣሪ ያለ። ሄሎ ኤሉ፣ ምን ተፈጠረ? የተፈጠረ ነገር አለ እንዴ? ችግር አለ? ደህና ነሽ?
አይ ደህና ነኝ እማዬ፣ ማለቴ ደህና ነኝ። ጃንም ደህና ነው። ሁለታችንም ደህና ነን።
ኦ አምላኬ፣ እኩለ ሌሊት እኮ ነው የደወልሽልኝ። በእውነት ብታይ በጣም ነው የደነገጥኩት ኦይሉም።
አይ እዚህ ምንም የተፈጠረ ነገር የለም። እንዳልኩሽ ሁለታችንም ደህና ነን።
ታዲያ ለምንድን ነው እስካሁን ያልተኛሽው? ምን ነው ያደረገችሽ ነገር አለ እንዴ ልጄ?
አይ ምንም አላደረገችኝም። ማለቴ ምንም ብታደርግ ግድ አይሰጠኝም። ለእኔ አዲስ ነገር እኮ አይደለም።
ታዲያ ለምንድን ነው ያልተኛሽው ኦይሉም ልጄ?
እማዬ ውዴ፣ የሆነ ነገር ልነግርሽ ነበር። ጃን ነው። ጃን ዙር እንጂ ቆይ፣ ስልክ እያወራው ነው። ይቅርታ፣ ስለ እራቱ ልጠይቅሽ ነበር። እራቱ እንዴት ነበር? እንዳሰባችሁት ሴዛይ መጥቶ አብራችሁ እራት በላችሁ እንዴ?
አሪፍ ነበር። አላውቅም ማለቴ
አላውቅም ስትይ ምን ማለትሽ ነው እማዬ? ማለቴ ከኢፔክ ጋር ገና መተዋወቃችሁ ነው። እንዴት ነበር? ወደድሻት? እሷስ ወደደችሽ? አላውቅም። ምን ተሰማሽ? ቆይ ንገሪኝ እስቲ።
አይ ዛሬ የፈጣሪ ያለ ኦይሉም ማለቴ ጥሩ ልጅ ነች። በቃ በዛ ላይ ደግሞ ስንገናኝ የመጀመሪያ ጊዜያችን ነው። ሰዎች ርቀታቸውን መጠበቅ ይፈልጋሉ። ያው አላደል? ተረዳሽኝ? ገባሽ?
የተለመደ ነገር ነው። አዎ የተለመደ ነው። ቀንታብሽ መሆን አለበት።
ለምንድን ነው ደግሞ በእኔ የምትቀናው ውዴ?
ምናልባት አባቷን ከአንቺ ጋር እንደምትጋራው ይሰማት ይሆናል። እሱ ደግሞ የተለመደ ስሜት ነው። ምንም እንዳይመስልሽ።
ግን እኮ ታዲያ እናንተ ሴዛይን እንደዛ አልነበረም የምትቀርቡት።
ተይኝ እስቲ እማዬ፣ ስንት ነገር መሰለሽ ያሳለፍነው። በተለይ ኦዛን፣ የኦዛንን ነገርማ እንደው ተይው በቃ።
አሃ ወይ ውዴ፣ ስለዚህ ጉዳይ እኮ ምንም የማውቀው ነገር አልነበረም።
እየቀለድኩ ነው። ማለቴ የኦዛንን አይደለም። ማለቴ ሲጀመር ስለ ኦዛን ማንሳትም አልነበረብኝም፣ ግን እኔ እንደዛ አላስብም ነበር። ምናልባት አባቴ በሰዓቱ በጣም አስከፍቶን ስለነበር ይሆናል። ግን ሴዛይ ለእኔ ልክ እንደ ፈዋሽ መድኃኒት ነበር። በጣም ጥሩ ሰው ነው። በዛ ላይ ደግሞ ያው እስከ ዛሬ ካወቅኳቸው ሰዎች እጅግ ታማኝ ሰው ነው። በጣም ጥሩ ሰው ነው።
አዎ በጣም ጥሩ ሰው ነው።
ኢፔክንም እረዳታለሁ፣ አንቺም ደግሞ ትረጃታለሽ። የእሷ ህይወት ከኛ እጅግ በጣም የተለየ ነው። እናቷ በህይወት የለችም። ስለዚህ ያው አንቺ በእሷ ቦታ ልትገቢ እንደሆነ አድርጋ ነው የምታስበው። ለዛ ነው። ይሄ ደግሞ የተለመደ ነገር ነው። የእሷ ሁኔታ ከኛ በጣም ይከብዳል።
ኦይሉም አውቃለሁ። ስለዚህ ጉዳይ እኮ ሳላስብበት ቀርቼ አይደለም ልጄ። ውይ የኔ ልጅ በጣም አድገሽ የለም እንዴ? እናትሽን እኮ እየመከርሽ ነው። የኔ ውድ ልጅ አደግሽልኝ።
ብሔራም የምለው ይሰማሃል? እንደምትሰማኝ ተስፋ አደርጋለሁ። አሁን ድንገት አእምሮዬ ላይ ምን እንደመጣ ታውቃለህ? ሁማ ታስታውሳታለህ አይደል? ያኔ ስንት ዓመታችን ነበር? 8 ወይም 9። ሁማ እኛ ሰፈር ነበር የምትኖረው እና እናቷ የሚያስቅ የጸጉር አያያዝ ነበር የምታስይዝላት። እንቀልድባት ነበር። ወፎች ጭንቅላትሽ ላይ ኩሳቸውን ጥለውብሽ ነው እያለን እናሾፍባት ነበር። ከዛ በኋላ ግን ሁለታችንም ምንም ሳናስበው ሁማን ወደድናትና አረፍን። ከዛ አንተ ካራማን አንተ ተው እኔ በጣም ወድጃታለሁ አልክኝ። እኔ ግን ካንተ በፊት ነበር የወደድኳት። ነገር ግን እሷን ቀደሜ ቢሆንም የወደድኳት፣ ያው አንተን ግን በጣም እወድ ስለነበር ምንም ነገር ሳልልህ እሺ አልኩ። ከዛ በኋላም ግን ያችን ልጅ እጅግ በጣም አድርጌ ወዳት ነበር። አንተ ግን ወደ ዲያርባኪር ከሄድክ በኋላ እሷን ረሳት። ምንም አላልኩም ነበር። ይኸው አሁንም ተመሳሳይ ነገር ነው የተፈጠረው። እንዴት እንደተፈጠረ አላውቅም፣ ግን አየህ፣ ልብን ልትቆጣጠር የምትችለው ነገር አይደለም። እንዴት እንደምነግርህ ወይም ደግሞ እንደማስረዳህ ራሱ አላውቅም። እንዴት እንደምትረዳኝ አላውቅም ወንድሜ። ካንተ ምንም የምደብቀው ነገር የለም። እናም ልቤ ለኦይሉም ተሸንፏል። ብሔራም እንዴት እንደተፈጠረ አላውቅም። አውቄ ያደረኩት ነገር አይደለም፣ ግን በቃ አንድ ቀን ከነቃህና ኦይሉምን በፍቅር አይነ ሳያት ብታየኝ እንዳትረግመኝ። ለእኔ ቀላል ነገር አይደለም፣ ግን በጣም ይቅርታ ይቅርታ አድርግልኝ።
እነዛን ቲማቲሞች ተጠቀማቸው። እሺ፣ በስለዋል።
እሺ እህቴ፣ አንቺ አታስቢ።
እንዴት አደራችሁ?
እንዴት አደርክ?
እንዴት አደርክ ሴዛይ? እንዴት አደርክ?
እመቤት ራስሽን ጠብቂ።
እሺ፣ እናንተም እንደዛው። እሺ፣
እድለኞች ናቸው። አየሩ ጥሩ ነው።
አዎ፣
ጥሩ የሽርሽር ጊዜ ይሆንላችሁ።
እስክንመለስ ድረስ የአትክልት ስፍራውን ብታጸዳው ጥሩ ነው።
እሺ፣ አጸደዋለሁ። ስለኛ አትጨነቂ።
እዛ ጋር ያሉትን አበቦች ደግሞ ታውቃቸዋል አይደል? እነሱን እንዳትነካቸው አደራን። እሺ ኡሚት።
እሺ፣ በቃ መልካም ጊዜ ይሆንላችሁ እህቴ።
መልካም ጊዜ።
እሺ አክስቴ፣ ሁሉም ነገር ግልጽ ነው።
እንግዲህ
ተስማምተናል ወይ?
እኔ እኮ እንደምታውቀኝ ትልቅ ሰው ነኝ። በዛ ላይ ደግሞ አማቷ ነኝ። ማለቴ እንዴት ነው እንደ ኃጢአት የምጠላትን ኦይሉምን ሄጄ ይቅርታ የምጠይቃት? ምንም ሊገባኝ አልቻለም። ይቅርታ አድርግልኝ ካራማን፣ ግን እኔ በጭራሽ ይህንን አላደርግም። በጭራሽ።
ይቅርታ ትጠይቂያለሽ። በጭራሽ በክፋት አይን እንዳታዩ። ይቅርታ መጠየቅ የግድ ነው። ውጪ፣ አንዴ ውጪ።
ቆይ ለምንድን ነው ሁልጊዜ ኦይሉምን የምትደግፈው? እ? ለምንድን ነው እሷን ለየት የምታደርጋት? የማላውቀው ነገር አለ እንዴ ካራማን? ይኸውልህ ካራማን፣ እኔ እኮ ስጋ ነኝ፣ እሷ ግን የባዳ ልጅ ነች።
ስሚኝ፣ አንቺ ስጋዬ ስለሆንሽ ብቻ የምትሰሪያቸውን ጥፋቶች እያየው ችላ እላለሁ ማለት አይደለም አክስቴ። እዚህ ያለቀሰች ልጄን አትውሰጅብኝ እያለች ስትለምንሽ፣ አንቺ ግን ምንድን ነው ያደረግሽው? እስኪ ንገሪኝ፣ ምንድን ነው ያደረግሽው? ጨክነሽ ከቤት አስወጣሻት። ውጭ ሆና እንድታስገቢያትና ልጇን እንድታገናኛት ብትለምንሽም ልታስገቢያት አልቻልሽም። አልሰማሽም ነው ያልሻት። ለዚህ ሁሉ ነገር ተጠያቂ አንቺ አይደለሽ?
አረ ነው እንዴ? ማን ነው በዓለም ፊት እንደዛ ያዋረደን ታዲያ? ታዲያ ማን ነው የከበረውን የዲቼሌ ቤተሰብ በቆሻሻ ተግባር እንዲነሳ ያደረገው? ከዚህ በኋላ እኮ ዲያርባኪር ሄጄ ሰውን አይን የማይበት ድፍረቱ እንኳን የለኝም። ሁሉም ሰው የዲቼሌ ምራት የቀድሞ ፍቅረኛ።
በቃ ይበቃሻል። ተመሳሳይ ነገር ደጋግመሽ ደጋግመሽ መናገርሽን አቁሚ። በቃ በጣም ብዙ ጊዜ ነግሬሻለሁ። ኦይሉም ከዛ ክስተት ጋር ምንም የሚያገናኛት ነገር የለም።
አዎ የላትም።
የለም። በይ አክስቴ፣ ነገር አታካብጂ እሺ። በይ።
ይግቡ።
ኦይሉም እንዴት አደርሽ? እባክሽ ስራ ከሌለሽ አክስቴ የምትነግርሽ ነገር አለ።
ግቡሽ።
ኦይሉም ውዴ፣ በተሳሳተ መንገድ ነበር የተረዳሁት። አሁን ካራማን ሁሉንም አስረድቶኛል እና እኔ እንዳሰብኩት እንዳልሆነ ነግሮኛል።
አልገባኝም። ምኑን?
ያው እንግዲህ እንደምታውቂው ጸቡን ነዋ።
እሱን ነው እንዴ? የቶልጋን ማለትሽ ነው ወይስ የኔን? ከቤት ያስወጣሽኝን ለማለት ነው ወይስ ሴቱን ነው?
እንግዲህ ሲገባኝ አንቺ ጥፋት አልነበረም። ባለመግባባት አንዳንድ ደስ የማይሉ ነገሮች ተፈጥረዋል። አሁን ግን አብቅቷል አይደል? ዞሮ ዞሮ በአንድ ጣሪያ ስር ነው የምንኖረው። እናም እባክሽ ቁርስ አንድ ላይ ተሰብስበን እንብላ።
ይህ ምን ማለት ነው?
ምን ነው?
ይህን ነገር ነው እንዴ ተነጋገር ነው?
ጥሩ ቁርስ ይሆንላችሁ።
ኦይሉም ውዴ፣ አንቺ ላይ ያልተገባ ነገር ነበር ያደረግኩት። ይቅርታ፣ ይቅርታ። ከዚህ በኋላ ብሔራንን አልወስድብሽም።
ጃን፣
አዎ፣ ከዚህ በኋላ ጃንን ልወስድብሽ አልሞክርም። ቃል እገባልሻለሁ።
ምን ብልሃት እንደሆነ አላውቅም፣ ግን አንተ አስገድዳት እንደሆነ ግልጽ ነው። ምክንያቱም እሷ ብትሞት እኔን ይቅርታ አትጠይቀኝም።
ኦይሉም
አክስቴ፣ እሺ ኦይሉም፣ ከዚህ በኋላ በድጋሚ እንደዚህ አይነት ነገር በፍጹም አይከሰትም።
አመሰግናለሁ፣ አመሰግናለሁ።
በሉ አሁን ቁርሳችንን እንብላ በቃ።
ጥሩ ሰዓት ላይ ነው መንገድ የጀመርነው። የመንገድ መጨናነቁ ራሱ አልያዘንም።
የመንገድ መጨናነቁ ቢቆይ ደስ ይለኝ ነበር። 5 ሰዓት ያህል ቢቆይ። አንቺ 5 ሰዓት ሙሉ አብረሽኝ ትቆይ ነበር።
አዎ እሱማ ልክ ነህ።
አካባቢው በጣም ነው ደስ የሚለው።
በጣም።
ስጦታ ደግሞ አዘጋጅቼልሻለሁ።
የምርህ ነው? ምንድን ናቸው?
የኔማ ቤት ቆንጆ ፓስቲዎች ገዝቼልሻለሁ።
ውይ ሴዛይ ውዴ፣ ለምንድን ነው ለ2 ሰዓት መንገድ ይህንን ሁሉ ፓስታ የገዛኸው?
ቡናሽ ደግሞ ይኸው።
እንዴ መቼ ነው ደግሞ ይህንን ያፈላኸው?
እኔ አይደለሁም ያፈላሁት፣ ኤፔክ ነች ላክችልሽ። የኔ ውድ ልጅ በቃ ልንሄድ ነው ስላት አባዬ ቡና አፍልቼልሃለሁ ብላ ሰጠች። ከዛ መንገድ ላይ ፓስቲዎቹን ገዝቼ አመጣሁ።
በጣም አሳቢ ነች።
ጉዝዴ ግን ኢፔክን ወደሻታል አይደል?
አዎ በሚገባ።
ኧረ
አዎ።
ታውቂያለሽ፣ እሷም አንቺን በጣም ወዳሻለች። በጣም ደስተኛ ነች። አባዬ ውሃ አጣጭህን ስላገኘ ደስ ብሎኛል ብላኛለች።
ውሃ አጣጭ?
ውሃ አጣጭ።
ጥሩ።
ኤፔክ ቀስ በይ እንጂ።
ወይ አዝራ እባክሽን ተይ አትጨቅጭቂኝ። በቃ ይኸውልሽ አእምሮ የሚበቃውን ያህል ተጨንቋል። ግን ገብቷችኋል? ሁለቱ ፍቅረኛሞች እኮ ናቸው ብቻቸውን ለመዝናናት ብለው ሽርሽር የሄዱት።
ኤፔክ ውዴ፣ ቆይ ንገሪኝ እስኪ። ቆይ መጀመሪያ ወዴት ነው የሄዱት? ሲቀጥል ደግሞ ምን ያህል ጊዜ ነው የሚቆዩት? ሶስተኛው ደግሞ አንቺ ስለምን አብረሻቸው አልሄድሽም?
አላውቅም ሴራ ውዴ። ዴሪኮይ ወይም እንደዛ ነገር የሚባል ቦታ ነው የሄዱት። ቅዳሜና እሁድን እዛ የሚያሳልፉ ይመስለኛል። ደግሞ አልጠየቅኳቸውም። አብሬያቸው ለመሄድ ሞክሬ ነበር፣ ግን አባቴ እንድሄድ አልፈለገም።
አልፈለገም ስትይ ምን ማለትሽ ነው? አብሬያቸው ልሂድ ብለሽ አፉን አውጥቶ እምቢ አለሽ?
ስታስቢው እንደዛ ብዬ ጠይቀዋለሁ? ይህንን ያህል ራሴን የማዋረድ ይመስልሻል? እኔማ ዴሪኮይን ለማየት እንደጓጓሁና ላየው እንደምፈልግ ነበር የነገርኩት። ግን ምን እንዳለኝ ታውቃላችሁ? በቃ ተዘጋጅና አብረን እንሄዳለን እንደማለት አታስቢ፣ ከዛ ብዙ ፎቶዎችን እልክልሻለሁ አለኝ። ቀልደኛ እኮ ነው።
ቆይ አብረን እንሂድ ቢልሽ ግን አብረሻቸው ትሄጂ ነበር እንዴ አንቺ?
አላውቅም አዝራ፣ ምናልባትም መሄድ ይሆናል አላውቅም።
ኢፔክ ውዴ፣ ቆይ ግን የት ሆቴል ነው የሄዱት ማሬ?
አልጠየቅኩትም። ለምን ጠየቅሽኝ?
ምክንያቱም እንድትሄጂ ነው ውዴ። ሳታንገራግሪ ቀጥ ብለሽ ትሄጂና አሀ ይቅርታ፣ ጥሩን የፍቅር ጊዜያችሁን ስለረበሽኩባችሁ ይቅርታ፣ ግን ይህንን ቦታ ለማየት ስለጓጓሁ ነው የመጣሁት ትያቸዋለሽ። ከዛ ሰላማቸውን ትበጠብጫዋለሽ ማለት ነው።
የጉዝዴን ሰላም እንኳን አስቀድሜ በደንብ በጥብጫዋለሁ። ሴቶች ለእሷ አትጨነቁ። ከዚህ በኋላ እንቅልፍ የሚባል ነገር አይኖራትም። አእምሮዋ ምንም ሰላም አይኖረውም። እናቴ የሞተችው በአንቺ ምክንያት ነው አልኳት።
ምን ማለት? የእውነት እንደዛ አልሻት ውዴ?
አዎ፣ ወጥ ቤት ውስጥ ብቻችንን ነበረንና ፊት ለፊት ቆሜ አይኗን እያየሁ እናቴ ራሷን ያጠፋችው በእሷ የተነሳ እንደሆነ እንድታውቅ ብዬ ደጋግሜ ነገርኳት።
እና እሷስ ምን አለችሽ?
ምን ትለኛለች? ቆይ ምንም አላለችኝም። ምንም ማለትም አትችልም። በጣም ደንግጣ ነበርና ዝም ነው ያለችው።
እንዴት ግን እንደዛ ትያታለሽ? ቆይ ለአባትሽ ብትነግርብሽስ? ኤፒክ እንደዚህ ብላኛለች ብላ ብትነግረውስ?
እኔ ነኝ ለጉዝዴ እናቴ የሞተችው በአንቺ ምክንያት ነው ያልኳት። ምን ሆነሃል አባዬ? ቆይ ግን እኔ እንደዚህ አይነት ነገር እናገራለሁ? ሊገባኝ አልቻለም። ቆይ ለምንድን ነው ግን እሷ ይሄንን ያህል የጠላችኝ? እኔ ላንተ ጥሩ ነገር ብቻ ነው የምመኘው ብዬ ክደዋለሁ።
በጣም ጎበዝ ነሽ። እናም ታሳብጃታለሽ። ጨርቋን የምትጥለው።
የአእምሮ ሕክምና ተቋም ነው ማስገባት። ጠብቁኝ ብቻ።
አሁን አሁን በወደፊትሽ ላይ ተስፋ መቁረጥ እንደሌለብሽ ነው የተረዳሁት። ሕይወት ሁልጊዜም ታስደንቅሻለች። የእኔ ሕይወት ምንም አልነበረውም። ለምንድን ነው በሕይወት የቆየሁት? ምን እያደረግኩ ነው? ከዛ በኋላ ግን ዘመኔን በሙሉ ሳፈቅራት የኖርኳት ሴት አጠገቤ ተቀመጠች። ብቸኛዋ ልጄም ከጎኔ ነች። እና ከዚህ ሕይወት ሌላ ምንድን ነው የምፈልገው? በጣም እድለኛ ነኝ። በጣም ደስተኛ ነኝ።
ሴቶች፣ ዓላማዬን ሳልገልጽ ጉዝዴን በጥበብ ማሸነፍ አለብኝ አይመስላችሁም?
ቆይ ግን እንዴት አድርገሽ?
በብልሃት እናም በብልጠት። እንግዲህ የማውቀው ነገር ቢኖር አባቴ በጉዝዴ ፍቅር መቼም ተስፋ አይቆርጥም፣ እርግጠኛ ነኝ። አሁንም የእናቴን ገዳይ በጣም ያፈቅራታል። እስኪ ያስቡት።
ቆይ ኤፔክ፣ ከዚህ በፊት ለመጠየቅ ድፍረቱም ሆነ አቅሙ ስላልነበረኝ ጠይቄሽ አላውቅም። ግን ደግሞ አሁን ጓደኛዬ የእናቴ ገዳይ ነች ስትይ ምን ማለትሽ ነው? ጉዝዴ ምንድን ነው ያደረገችው? ምንድን ነው የተፈጠረው?
የእኔ ወላጅ እናት ራሷን ያጠፋችው በጉዝዴ ምክንያት ነው። እናቴ ራሷን አንቃ ነው።
ምን?
አባቴ ከጉዝዴ ፍቅር የያዘው ገና ዩኒቨርሲቲ የሕግ ተማሪ ሆኖ ነው። ከዛ በኋላ ነው የአዝራን አጎት ያገባችው።
ይቺ ማትረባ ሴትዮ የኔንም ቤተሰብ ነው የበተነችው።
አንድ ቀን ጉዝዴን ረስቷት አያውቅም። ግን ከዚህ የባሰው ምን እንደሆነ ታውቃላችሁ? ከእናቴ ሁሉ መደበቅ አልቻለም ነበር።
ውይ አዝራ፣ እንደው ለተንኮል ብዬ አልነበረም መጠየቅ የፈለኩት፣ ግን ውይ በጣም ነው ያዘነችው። በእናትሽ ውይ።
ይሄ ነገር ሲነሳ ሁልጊዜ እንደዚህ ነው የምትሆነው። ቀላል ነገር አይደለም ሴራ። ኤፒክ ነበረች እናቷን ታንቃ ያገኘቻት።
ምን?
የሁለተኛ ደረጃ ተማሪ ነበረች። አስበሽዋል? ይህን እንዴት መርሳት ትችላለች?
ከባድ ነው፣ በጣም ከባድ ነው። እንዴት ነው እንደዚህ አይነት ነገር መርሳት የሚቻለው? እንዴት ከዚህ ጋር መኖር ይቻላል?
አቶ ካህራማንን ብታዩ ይገርምሻል። በቃ ምን ልበልሽ፣ ልክ እንደ አንበሳ ነው ያገሳው። ለአክስቱ እኮ ቀጭን ትዕዛዝ ነው የሰጣት።
ምን ማለትሽ ነው? እና እመቤት እረፍ ብላ አልተቆጣችሁም?
አረ በፍጹም ምንም አላለችውም። ብታይ ጭራሽ እንደ ፈሪ አይጥ ሽምቅቅ ነበር ያለችው። ጭራሽ ኦይሉምን ይቅርታ እንድትጠይቃት እኮ ነው ያደረጋት። ይዟት ኦይሉም ክፍል ሄደና ይቅርታ ጠየቀቻት።
እንዴ ቆይ ምን እያልሽኝ ነው? እመቤት ምራቷን ይቅርታ ጠየቀቻት ነው የምትይኝ? ቆይ ግን አንቺ እርግጠኛ ሆነሽ ነው የምታወሪው?
አዎ ጠየቀቻት። ማለቴ ኦይሉም ከክፍሏ እየተመናጨቀች ነበር የወጣችው። ቅንድቧን ከፍ አደራረጓ ይኸው አንበረከኳት እያለች ነበር የሚመስለው። ብታይ በጣም ነው የምትገርመው።
ወይኔ አምላኬ፣ በጣም የሚያስገርም ነገር ነው።
ስሚ ኦዝኑር፣ አቶ ካህራማን ግን ይሄንን ድፍረት ከየት ያመጣው ይመስልሻል?
ምንም ነገር አላውቅም እህቴ፣ እኔም አልገባኝም።
እባክሽ አንቺ ቶሎ አይገባሽም። ምንም አትባንኝም። በየብርቱካን ጭማቂውን አዘገጃጅተሽ ጨርሺ። ተቀምጠው ቁርስ ሊበሉ እየጠበቁ እኮ ነው። አፍጥኚው። የለውዝ ፍሬዎቹን አስገብተሻል?
ይሄ ከእኛ መንደር የመጣ የኮክ ማርማላታ ነው።
ማለቲያ ውስጥ ካለው የሱሩሪ ኮክ ማሳ ውስጥ ነው የመጣው። ባለቤቱ በጣም ጥሩ ሰው ነው።
ግቢ ውስጥ ግማሽ ቶን የሚሆን ኮክ አምጥቶ አስቀምጠልኝ። እኔም አንድ ማሰሮ ማርማራታ ሰርቼ ለድሆችና ለችግረኞች አከፋፈልኩት።
በጣም ጥሩ ነው ያደረግሽው አክስቴ።
እስኪ አንድ ነገር እንኳን ያለ እኔ ማድረግ ቻል። አቤት፣ ምንድን ነው?
እሺ፣ ኪያር የምትፈልግ ከሆነ እንካያስ።
እሺ፣ አንቺ ማርማላታ አትበይም እንዴ?
አዎ፣ አልበላም። ማለቴ ስኳርና ካሎሪ አልበላም። ለዛ ነው።
እውነት ነው፣ ግን እንደምታየው አሁንም ቆንጆ ጥርስ ነው ያለኝ አይደል እንዴ?
ምናልባት እንግዲህ ኩሽናችሁ ተመጣጣኝ ምግብ ስለሚቀርብ ይሆናል።
አዎ፣ ምናልባት ይሆናል። በእርግጥም እኔ መርሲና ነኝ። ማለቴ አባቴ መርሲን ልጅ ነው።
ኧረ እባክህ።
አዎ።
አላወቅኩም።
እንዴት አደራችሁ?
እንዴት አደርሽ?
እንዴት አደርሽ ናዞ? ነይ እንግዲህ ይቅርታ ሳንጠብቅሽ ቀድመንሽ ጀመርን።
ጥሩ አድርጋችኋላ። ብሉ ብሉ። ኦይሉ፣ አክስቴ ይቅርታ ጠየቀችሽ አይደለ? እውነት ነው እንዴ?
አይ አልጠየቀችኝም። ማለቴ ካራማን ነው ይቅርታ እንድትጠይቀኝ ያደረጋት።
ጥሩ አድርጋል። እንዴት ተሳካለ እባክህ?
ያን ያህል ከባድ ነገር አልነበረም። ይቅርታ መጠየቅ እንዳለባት ታውቅ ነበር እና ጠየቀቻት። በቃ።
ካራማን፣ ይህንን መርትካን ወደ ዲያርባኪር እንላከው።
ምን ተፈጠረ?
ከዚህ ይልቅ እዛ ቢሆን ይሻላል። እዚህ ምንም እየሰራ አይደለም።
ጥሩ፣ እስኪ እናያለን።
ናዞ ውዴ፣ እንዴት አደርሽ?
እንዴት አደርሽ ውድ አክስቴ?
እመቤት፣ ትኩስ የተፈጨ ብርቱካን ጭማቂው ደርሷል። አሁን የተፈጨ ነው ይኸው።
እኛ ጋር አድርጊው።
በይ ለኦይሉምም ስጫት።
ተመልከች፣ ተፈጥሯዊና አሁን የተፈጨ ነው። እባክሽን ጠጪ።
እሺ፣ ይኸው ልጠጣ ነው።
እመቤት፣ ፓንኬክም አለ። ላምጣልሽ ትፈልጊያለሽ?
ኦይሉም።
አይ እኔ አልፈልግም።
የምርሽን ነው? እኔ ግን እፈልጋለሁ። ናዞስ?
እሺ፣ ደስ ይለኛል ውዴ።
ተመልከች፣ ናዞም ትፈልጋለች። እሺ፣ እኛም እንፈልጋለን።
እመቤት፣ አንቺስ?
እሺ፣ ለሁላችንም አምጪልን።
እሺ እመቤት፣ አሁኑን አመጣለሁ።
ጉዝዴን ወደ አደባባይ እንዳትወጣ የሚያደርጋትን ነገር ማድረግ አለብኝ። በአደባባይ ማዋረድ አለብኝ። የተፈጠረውን ነገር እንኳን ለማንም መናገር እንደማትችልና የሰውን ፊት ማየት የማትችልበትን ነገር በአደባባይና በማህበራዊ ሚዲያ እንድትዋረድ ነው የምፈልገው።
ስለዚህ በአባትሽ ዘንድ ሞገስ እንድታጣ ነው ማድረግ የምትፈልጊው ማለት ነው። ልክ ነኝ አይደል?
ያው እንደዛ ማለት ብቻም ሳይሆን ከዛ ባለፈ በሁሉም ዘንድ ማለት ይቻላል። ማለቴ ሴቶች እንግዲህ ዞሮ ዞሮ ፍቅር እውር ነው። አባቴ በየትኛውም መንገድ ጉዝዴን እንደሚያምንባት አውቃለሁ እና ለዛም ነው ጉዝዴን በሁሉም ሰው ፊት እንድትዋረድና ክብሯን እንድታጣ የምፈልገው።
አዎ፣ እኔም በአንቺ ሀሳብ እስማማለሁ። ኢፔክ፣ ከበድ ያለ ነገር ያስፈልጋል።
እሱማ አዎ ግድ ነው፣ ግን ከባዱ ነገር ምን እንደሆነ ሳውቅ አደርገዋለሁ።
እሺ፣
ወደ ኋላ አልልም።
ኢፔክ ማሬ፣ ከዚህ በፊት እንደነገርኩሽ ከዚህ በኋላ አደርገዋለሁ ሳይሆን እናደርገዋለን የሚባለው። ምክንያቱ ደግሞ ሁሉንም ነገር አብረን ስለምናደርግ ነው። እንደውም ባይገርማችሁ አሁን ራሱ አንድ ሀሳብ አለኝ። ሴቶች፣ ይህች ሴት ከዳኝነት ተባራለች አይደል?
አዎ።
ለምን ነበር የተባረረችው?
ጉቦ።
ጉቦ? ያው እንግዲህ እሱን ራስሽ ነሽ ያልሽው።
ተይ እንጂ ሴራ፣ የህግ ባለሙያ እኮ ነች። ቆይ ከደንበኞቿ ጉቦ የምትቀበል ይመስልሻል እንዴ?
አይ፣ ግን ለደንበኞቿ ስትል ለዳኛው ጉቦ ልትሰጥ ትችላለች።
አንቺ ልጅ ግን በእውነት ይመችሽ። የእውነት በጣም የሚገርም ጭንቅላት ነው ያለሽ። እሱን ታውቂያለሽ አይደል?
እሺ፣ ጥሩ ሀሳብ ነው፣ ግን እንዴት ነው ያንን ማድረግ የምንችለው? ታውቀናለች እኮ።
እሱም በእኔ ጣሉት ውዶቼ፣ በእኔ ጣሉት።
ለረዥም ጊዜ እንደዚህ አይነት ቦታ መጥቼ አላውቅም። እናም ረስቼው ነበር።
ምኑን ነው የረሳሽው?
እንደዚህ አይነቱን ቆንጆ አካባቢ፣ ነፋሱ።
በርዶሻል። እጆችሽ በጣም ቀዝቅዘዋል።
አይ ኧረ አልበረደኝም።